ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በዓለም ዙሪያ የምትገኙ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ በያላችሁበት የምድር ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ እያልን የመስከረም 8 ቀን 2018 ዓ.ም የጣና ቴሌቪዥን የምሽት ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን በመቆየት እንድትከታተሉን አክብሮታዊ ግብዛችንን እያቀረብን የምሽቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። ብልጽግና ከባህር ዳር ያስደመጠን ምንድን ነው? መኮድ ግቢን የሰራዊት ማከፋፈያ ያደረገው የብልጽግናው አገዛዝ ካድሬውን ሰብስቦ ደግሞ ያስተላለፈው ጥብቅ መረጃ ለጣና ቴሌቪዥን ደርሶታል። እስከ ህዳር ድረስ ግፉበት ተብለናል ይላሉ የመረጃ ምንጮቻችን። እስከ ህዳር ግፉበት የተባሉት ምንድን ነው? ከመኮድ የተነሳው 38 ካሶኒ ሙሉ ወታደርስ ወዴት ተሰማራ? የምሽቱ ዜናችን በዝርዝር ያስደምጣችኋል። በዚሁ ባህር ዳር ዙሪያ ፋኖ ታላቅ ኦፕሬሽን ፈጽሟል። በኦፕሬሽኑ የተገኘው ወታደራዊ ድል ምንድን ነው? ዜናችን ዝርዝሩን ያስደምጣችኋል። ከሸዋ ቀጠና የተገኘው መረጃ ደግሞ ሰማዕታቱን በወታደራዊ ፕሮግራም አስበን ውለናል። የሰማዕታት ደምም በከንቱ አይቀርም ብሏል። ይህን ያለው ማን ነው? በየትኞቹ ሰማዕታት ጉዳይ ነው ይህን የተናገረው? የሚሉት ነጥቦች የምሽቱ ዜናችን በዝርዝር የሚያስደምጣችሁ ጉዳዮች ናቸው። ጎጃም ላይ በሁለት ግንባሮች ወሳኝ ድሎች ተገኝተዋል። በየትኞቹ ግንባሮችና የተገኘው ድል ስፋቱስ ምን ያህል ነው? የሚሉት በምሽቱ ዜናዎች ዝርዝራቸው የሚደመጥላቸው መረጃዎች ናቸው። ታሪክ ራሱን ይደግማል እንዲሉ አርቪን ማሲንጋ የቲቦር ናጊን ድርጊት እየደገሙ ይመስላል። ዶናልድ ትራምፕ በበኩላቸው የቢል ክሊንተንን መንገድ እየተከተሉ ይሆን የሚያስብል ድርጊት ፈጽመዋል። ጣና ቴሌቪዥን በትንታኔ የተመለከተው የአፍሪካ ቀንድና የአሜሪካ ጉዳይ ነው። ሰዓቱን ጠብቆ የሚቀርብላችሁ የዲፕሎማሲና ወታደራዊ ጉዳይ መረጃ ነው። ክቡራትና ክቡራን የጣና ቴሌቪዥን አድማጭ ተመልካቾቻችን፣ እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አሰባስበን ያሰናዳነው የምሽቱ ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባው እናልፋለን። በቅድሚያም ከወታደራዊ ካምፕ በ38 ተሽከርካሪ ለግዳጅ ተሰማራ። የብልጽግናው አገዛዝ ተጨማሪ የሰራዊት የግዳጅ ስምሪት እየሰጠ ሲሆን ባህር ዳር የሚገኘውና በተለምዶ መኮድ ተብሎ የሚጠራው ወታደራዊ ካምፕ በርካታ ሰራዊት አስገብቶ ለስምሪት እየደለደለ ይገኛል። ትናንት ወደ ጎንደር ቀጠና የሰራዊት ምደባ ካደረገ በኋላ ወደ ጎጃም ቀጠና በዛሬው ዕለት አሰማርቷል። በቀጣይ ቀናትም ተጨማሪ የሰራዊት ስምሪትና የግዳጅ ምደባ ሊያደርግ እንደሚችል ወታደራዊ ምንጮቻችን ተናግረዋል። በፖለቲካው መስክ ብርቱ ሽንፈት የደረሰበት የብልጽግናው ስርዓት በባህር ዳር ከተማ አምስት ክላስተር አስተባባሪ ተቋማትን በጥብቅ ቁጥጥር የተመራ ስብሰባ እያካሄደ ውሏል። የህዳሴ ግድብና የኢትዮጵያ ጂኦፖለቲካ ጉዳይ በሚል አጀንዳ የብአዴን አባላት ብቻ ተመርጠው በባህር ዳር ከተማ አምስት ቦታዎች ላይ ስብሰባ ሲካሄድ መዋሉን የገለጹት ምንጮቻችን የአባይ ጉዳይና የኢትዮጵያ ጂኦፖለቲካ እስከ መጪው ህዳር ወር ድረስ በተለያዩ ዝግጅቶች እንዲቀጥል ተወስኗል። ይህ አጀንዳ እንዳለቀ ደግሞ ህዝቡ ሳይረጋጋ ወደ ምርጫ ቅስቀሳ ግቡ ተብለናል ሲሉ ለጣና ቴሌቪዥን ተናግረዋል። የብልጽግናው አገዛዝ ወደ ኤርትራ ለመዝመት ያለውን የበረታ ፍላጎት ለማስፈጸም አባይ ቢገደብም ወደቡን ካላገኘን ዋጋ የለውም የሚል የቅስቀሳ አጀንዳ ለካድሬዎቹ ማዘጋጀቱን የገለጹት እኒሁ ምንጫችን ዛሬ በየቢሮ የምንገኝ የድርጅቱ አባላትን በአምስት ክላስተሮች ከፍሎ ማለትም የኢኮኖሚ፣ የማህበራዊ፣ የአስተዳደር ወይም የጸጥታ መዋቅሩ፣ የኮሚኒኬሽን ዘርፍና የፖለቲካ ክላስተር ብሎ በመክፈል አምስት ቦታዎች ላይ ሰብስቦን ውሏል። ስብሰባው ዛሬ ስላልተጠናቀቀ ነገም የሚቀጥል ይሆናል ብለዋል። የጣና ቴሌቪዥን ምንጮች አክለውም የአማራ ህዝብ የታቀደለት ሴራ እጅግ አስፈሪ ነው። እስከ ቀጣዩ ሰኔ ወር ድረስ በየጊዜው ከአጀንዳ ላይ አጀንዳ እየተደራረበ ህዝቡን ከስራም ከገንዘብም ውጭ የማድረግ እቅድ ነው የተያዘው። ህዝቡ መረጃው እንዲኖረውና የራሱን ጥንቃቄ እንዲያደርግ በእናንተ በኩል መረጃውን አድርሱልን በማለት የድርጅታቸውን እኩይ ዓላማ አጋልጠዋል። በመጨረሻም ለጦርነት ቅስቀሳ እንድናደርግ ትዕዛዝ ተላልፎልናል። ይህ ውሳኔ ደግሞ መንግስት ከኤርትራ ጋር የማይቀር ጦርነት ለማካሄድ ከፍተኛ ፍላጎት እንዳለው ያረጋገጠልን ጉዳይ ነው ብለዋል። ከሳምንታት በፊት የብአዴን የክልል ቢሮ ኃላፊዎች ከዋናው ብልጽግና በተላከ መመሪያ መሰረት ከክልል እስከ ቀበሌ በተዘረጋው መዋቅር እያንዳንዱ ቢሮ 10,000 ምልምል ወታደር እንዲመዘግብ ትዕዛዝ መተላለፉን መግለጻችን ይታወሳል። ወደ ተከታዩ ዜናችን እናልፋለን። ፋኖ ባህር ዳር ዙሪያ ኦፕሬሽን ፈጸመም። የአንደኛ ክፍለ ጦር ቃል አቀባይ ፋኖ ሀብታሙ የሱፍ ድሉን አስመልክቶ ለጣና ቴሌቪዥን ባደረሰው መረጃ እንደገለጸው ኦፕሬሽኑን የሰሩት የአበረ ይማም ሻለቃ አባላት ሲሆኑ በዚህ የደፈጣ ጥቃት 8 የጠላት ኃይል እርምጃ ተወስዶበታል፣ 6 ደግሞ ከባድ ጉዳት ደርሶባቸዋል ብሏል። ፋኖ ሀብታሙ የሱፍ አክሎም ድላችን በዚሁ ብቻ የተገደበ አልሆነም። በሌላ ቀጠናም እንዲሁ ከተለያዩ አካባቢዎች በርካታ ኃይሉን ይዞ የጊዮን ሻለቃ ለመክበብ በአራት አቅጣጫ ወደ ድንብክ አነስተኛ የገጠር ቀጠና ሲጓዝ የነበረው የብልጽግና ሰራዊት በጊዮን ሻለቃና ባለማየሁ ከቤ ሻለቃ በጥምረት ያልተጠበቀ መብረቃዊ ጥቃት በመክፈት ጠላትን ደቁሰውታል ሲል ተናግሯል። በዕለቱ ተጋድሎ የብልጽግናው ሰራዊት የፈጸመውን ግፍ የገለጸው ቃል አቀባዩ የብልጽግናው ሰራዊት ከፍተኛ ጉዳት ስለደረሰበት ሁልጊዜም እንደሚያደርገው የአርሶ አደር ቤት ለዕለት ጉርስ ብለው ሻይ እያፈሉ የሚሸጡ እህቶችን ስራ ቦታ፣ የግለሰቦችን ሱቅ እንዲሁም ማንኛውንም ንብረት ዘርፎ ሂዷል ሲል ገልጿል። ከፍተኛ ምት ያረፈበት የብልጽግናው ሰራዊት በውጊያ የወደቁ አባላቱን አስከሬን ለማንሳት በሞርተር የታገዘ እጀባ እያደረገ ወደ ውጊያ ቀጠናው ተሰማርቶ እንደነበር የገለጸው ፋኖ ሀብታሙ የሱፍ በዚህ ያልተጠናና የዘፈቀደ የሞርተር ተኩስ በርካታ ሲቪሎች ላይ ከባድ ጉዳት እንዳደረሰ ለጣና ቴሌቪዥን ከላከው መረጃ ለማወቅ ተችሏል። በዚህ የዘፈቀደ የሞርተር ጥቃት ጉዳት ከደረሰባቸው አካባቢው አርሶ አደሮች መካከል ገበርማ ከተባለ ቀበሌ አቶ ጫኔ ደመላሽ የተባለ የአካባቢው ነዋሪ ሶስት ልጆች በብልጽግና ሰራዊት የሞርተር ሰለባ መሆናቸውን ፋኖ ሀብታሙ ተናግሯል። ይህም አማራና የአማራ የሆነውን ሁሉ እያወደመ እንደሆነ በግልጽ በተግባር ያሳየበት መሆኑን በታሪክ ተመዝግቦ ሊቀመጥ ይገባዋል በማለትም የጉዳቱን ስፋት ገልጾታል። ዜናዎቻችን እንደቀጠሉ ናቸው። የሰማዕታቱ የ40 ቀን መታሰቢያ ተካሄደ። የአፋድ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር አስቴ ጉማ ተራራ ክፍለ ጦር በሚያስተዳድረው ቀጠና የትምህርት ምዝገባ በይፋ የማስጀመር ስነ ስርዓትና ከዚህ በፊት በግፍ የተጨፈጨፉ ንጹሐን 40ኛ ቀን መታሰቢያ በሰራዊቱና በህዝቡ ታስቦ እንዲውል አድርጓል። የኮሩ ሚዲያና ኮሚኒኬሽን ክፍል ለጣና ቴሌቪዥን ባደረሰው መረጃ እንደገለጸው ነሐሴ 4 ቀን 2017 ዓ.ም በብልጽግና ሰራዊትና ሚልሻ የፊት ታስረው በግፍ የተረሸኑ ንጹሐን የአንጾኪያ ገምዛ ወረዳ ነዋሪዎች የ40 ቀን መታሰቢያቸው በወታደራዊ ስነ ስርዓት በዲሽቃ ተኩስ ታጅቦ ተከብሮ ውሏል ሲል ገልጿል። የአንጾኪያ ገምዛ ወረዳ ክላስተር ዋና አስተዳዳሪ አርበኛ መንግስቱ አስፋው ባለፉት 2 ዓመታት በንጹሐን ህዝብ ሕይወትና ንብረት ላይ የደረሰውን ኪሳራ መግለጫ የሰጠ ሲሆን የ2018 ዓ.ም የትምህርት ዘመን የተማሪዎች ምዝገባም በደማቅ ስነ ስርዓት እንዲጀመር መደረጉን ሚዲያና ኮሚኒኬሽን ክፍል አስታውቋል። የትምህርት ስርዓት አጀማመሩን አስመልክቶ የአማራ ህዝብ ሞት ይቁም እየሞትን እንማራለን በሚል መሪ ቃል በወረዳ ደረጃ መከበሩን የገለጸው የመሐመድ ቢሆነኝ ኮር ሚዲያና ኮሚኒኬሽን ክፍል ለሚልሻና ለአድማ ብተና አባላትም ጥሪ አቅርቧል። የአፋድ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር ለሚልሻ አድማ ብተናና ለካድሬዎች ባቀረበው ጥሪ በየወረዳው ያላችሁ የስርዓቱ የጸጥታና የፖለቲካ አባላት ከዚህ አማራ ጠልና ጨፍጫፊ ስርዓት ተላቃችሁ የአማራን ህዝብ ይቅርታ ጠይቃችሁ እስካልተመለሳችሁ ድረስ በሸዋ ጠቅላይ ግዛት እዝ ሰርጎ ገቦች እርምጃ እንደሚወሰድባችሁ አውቃችሁ ወደ ወገናችሁ ቶሎ ውጡ ብሏል። አርበኛ መንግስቱ አስፋው ተከታዩም ብሏል።
በመጨረሻም ነሐሴ 4 ቀን 2017 ዓ.ም ሌሊት ከመኝታ ቦታቸው ቀስቅሶና አፍኖ ወስዶ ከኩሬ ጎደልና ከአሰሌ ቀለበት ወንበር አካባቢ ከሚባል ቀበሌዎች ወስዶ መኮያ አካባቢ ፌጮ ችግኝ ጣቢያ መገንጣ የሚባል አካባቢ ላይም እንዲሁ 8 ሰዎችን እነ ስሜ መንግስቴ የሀገር ሽማግሌ፣ እነ ዋሱ ሸቲ ህፃናቶች ተማሪዎች፣ እነ ተመስገን፣ እነ ታደሰ ጀማን የሚባሉትን 8 ሰዎችን አባትና ልጅ ወንድማማችን አንድ ላይ በግፍ የረሸነበት ሁኔታዎች ናቸው ያሉት። እነዚህን የመሳሰሉትን ግፎች መከላከያ ከብልጽግና መንግስት ጋር በወረዳው ከሚንቀሳቀስ የብልጽግና መንግስት ጋር በመተባበርና ተልዕኮ ሰጭነት ሚሊሻዎችን በመሪነት በማስቀደም ባንዳዎችን እንዲሁ በመሪነትና በሰላይነት በማስቀደም መረጃ ሰጮችን በማጠናከር ከፍተኛ በደልና ግፍ በህዝባችን ላይ መፈጸሙ የሚታወቅ ነው። በአጠቃላይ በዚህ በ2 ዓመታት ውስጥ ማለትም ሚያዝያ 2015 ዓ.ም ጀምሮ እስከ አሁን ባለው ሰዓት ውስጥ ከ181 ሰው በላይ ንጹሃን ያለምንም ምክንያት ያለምንም ጥፋታቸው በመከላከያ በግፍ የተገደሉ ዜጎች ናቸው። ከነዚህ ውስጥ በአጠቃላይ ከ68 ሰዎች በላይ በመከላከያ እጅ ተይዘው ምንም ጥፋት ሳይገኝባቸው እንዲሁ አማራ በመሆናቸው ብቻ የተረሸኑ ግለሰቦች ሲሆኑ ከ29 ሰው በላይ ደግሞ ዝም ብሎ በግዴለሽነት በሚተኮስ በሚሊሻ ጥይትና በመከላከያ ጥይት የተገደሉ ናቸው። ከ18 ሰው በላይ በከባድ መሳሪያ በዙ 23 በመድፍ በሞርተር ተወርውሮ የተገደሉ ህፃናቶች፣ ሽማግሌዎችና ንጹሐን አባቶች ናቸው። እነዚህ ሁሉ በአጠቃላይ ሲደመሩ ከ181 በላይ የሚሆኑት ሰዎች ሲገደሉ ከ65 አካባቢ የሚሆኑ ደግሞ ከኦሮሞ ብሔረሰብ ዞን ጋር ሆን ብለው በሚያጋጩት ብልጽግናዎች በሚሰሩት ሴራ በሚፈጠር ግጭት የተገደሉ ሰዎች ናቸው። አጠቃላይ እንግዲህ በወረዳችን ላይ 181 ንጹሐኖችን በዚህ 2 ዓመት ውስጥ ገብረናል። ይህ የሰው ኃይል፣ ይህ የተሰዋ ንጹሐን ታጋዮችን አይጨምርም። ታጋዮች ለብቻቸው ህዝባችንን ለመታደግና ለመቆጣጠር ስንል የተሰው ብዙ ታጋዮች አሉ። ይሄ ቁጥር ግን እነሱን አይጨምርም። ሌላው ይህ ሁሉ ሲደረግ ሞባይል ተወስዷል። የተለያዩ ንብረቶች ጠፍተዋል። ሀብት ንብረት ወድሟል። ከብቶች ተወስደዋል። እህል በመስኖ አካባቢ የተቃጠለ ከ80 ኩንታል በላይ የሚያወጣ ጤፍ በአንድ ቀን ጀንበር የተቃጠለበት ሁኔታዎች አሉ። ይህም በመከላከያ አጃቢነትና በኦሮሞ ሚሊሻዎች አስተባባሪነት የተፈጸመ ግፍ ነው።
ክቡራትና ክቡራን፣ የመስከረም 8 2018 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። አጼ ቴዎድሮስ ዕዝ በሁለት ግንባሮች ድል ተቀዳጀ። የአፋባ አጼ ቴዎድሮስ ዕዝ ቀኝጌታ ዮፍታሔ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ የጨረቃ ከተማ በመግባት የብልጽግናውን ሰራዊት ከባድ ኪሳራ ያደረሰ ጥቃት ከፍቶበታል። የኢንጂነር ክበር ተመስገን ብርጌድ አባላት የጨረቃ ከተማ ላይ ሳይታሰቡ በመግባት የብልጽግናው ሰራዊት ማህበረሰቡን ሰብስቦ የፕሮፓጋንዳ ስራ ሊሰራ በተዘጋጀበት ቅጽበት ጥቃት ከፍተው ከፍተኛ ድል ተቀዳጅተዋል። የኢንጂነር ክበር ተመስገን ብርጌድ አባላት በወሰዱት ድንገተኛና በድል የታጀበ ጥቃት የብልጽግናው ሰራዊት ያሰበውን ስብሰባ ከመበተን በተጨማሪም ጀግኖቹ በበርካታ የብልጽግናው ሰራዊት ላይ እርምጃ ወስደውበታል። በዚህ ጥቃት የደረሰውን የጉዳት መጠን የተናገሩት የአካባቢው ነዋሪዎች ከ10 በላይ የመንግስት ወታደር ሳይገደል እንዳልቀረ ተናግረዋል። ይህ በእንዲህ እንዳለ በዚሁ የአፋባ አጼ ቴዎድሮስ ተጋድሎ ከፋግታ ወደ ሰከላ ወረዳ ሱርባ ቢፈታ ቀበሌ የተንቀሳቀሰው የብልጽግናው ሰራዊት በጎጃም አገው ምድር ክፍለ ጦር ፊት አውራሪው ጊዮን ብርጌድ ከባድ ምት ተመቶ ተበትኗል። የብርጌዱ ኃይል አድማሱ ሻለቃ የወሰዱት የማጥቃት እርምጃ ያልተጠበቀ ከመሆኑም በላይ ታላቅ ድል የተገኘበት እንደነበር ምንጮቻችን ተናግረዋል። ከጠዋቱ 2 ሰዓት እስከ 6 ሰዓት በተደረገው በዚህ ውጊያ ፋኖ ድል የተቀዳጀ ሲሆን ከ10 በላይ የብልጽግና ሰራዊት ከጥቅም ውጭ ሆኗል። ይህን ምት መቋቋም የተሳነው የብልጽግናው ሰራዊት ወይዘሮ መሰረት ወንዴ የተባሉ ነፍሰ ጡር ሴት መረሸኑን የብርጌዱ ቃል አቀባይ ክፍል አስታውቋል። ከዚህ በተጨማሪም ሶርቫ ከምትባለው ከተማ በመግባት የነጋዴዎቹን ሱቅ መዝረፉንና የሴቶቹን የአንገት ሐብል እንዲሁም በሞርተር ገብርማ ቀበሌ ላይ በግና ከብት ሲጠብቁ የነበሩ ሕፃናትን በግፍ መግደሉን የፊት አውራሪ ጊዮን ብርጌድ ጨምሮ ገልጿል። በሌላ ዜና ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በሜካናይዝድ መሳሪያ ያሰለጠናቸውን የመጀመሪያ ዙር ሰልጣኞች አስመርቋል። የአፋባ ምዕራብ ቀጠና ቴዎድሮስ ዕዝ ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ከየብርጌዱ የተውጣጡ የመጀመሪያ ዙር የሜካናይዝድ መሳሪያ አሰልጣኞችን በማሰልጠን በዛሬው ዕለት አስመርቋል። በስልጠና መርሃ ግብሩ የሞርተር፣ የአርፒጂ፣ የጸረ ታንክና ሌሎችም የቡድን መሳሪያ ስልጠናዎችን የተሰጡ መሆኑን የክፍለ ጦሩ ቃል አቀባይ ክፍል ተናግሯል። በመጨረሻም በትንታኔ ወደ ተመለከትነው መረጃችን እናልፋለን። ትራምፕ እንደ ክሊንተን ከ27 ዓመት በኋላ በኢትዮጵያ የአሜሪካ አምባሳደር አርቪን ማሲንጋ ሲሆኑ በኢሳያስ አፈወርቂ በእጅጉ የሚጠሉት ቲቦር ናጊ ደግሞ በአፍሪካ ቀንድ ፖለቲካ ጠጋ ጠጋ ማለት ጀምረዋል። ይህ የናጊ ጠጋ ጠጋ ማለት ደስ ያላሰኛቸው ኢሳያስ አፈወርቂ ነገሩ አላማረኝም ሲሉ በይፋ ቅሬታቸውን ካቀረቡ ወር አልፏቸዋል። ትናንት ደግሞ የአሜሪካው ከፍተኛ አማካሪ ማሳድ ቡሎስ አዲስ አበባ በመምጣት ከአርቪን ማሲንጋ ጋር ሆነው የብልጽግናው ሊቀመንበር አናግረዋቸዋል። የሁለቱ ዲፕሎማቶችና ዲፕሎማሲ ከወንዶች ጋር መተሻሸት ነው የሚመስላቸው የሚባሉት የብልጽግናው ሊቀመንበር ውይይት የተከፈተው ከዶናልድ ትራምፕ የተላከውን መልእክት የብልጽግናው ሊቀመንበር ከተቀበሉ በኋላ ነው። የአፍሪካ ቀንድ ፖለቲካና የመካከለኛው ምስራቅ ዲፕሎማሲ ተጨባጭ እንዳልሆነ የሚታወቅ ቢሆንም እንዳሁኑ ዘመን እጅግ በፈጠነ ሁኔታ የተወሳሰበበት ወቅት የተፈጠረበት ጊዜ እንዳልነበረ ተንታኞች ይናገራሉ። ኤርትራና ኢትዮጵያ እርስ በርስ በገዢዎቻቸው በኩል እየተዛዛቱ ሲሆን የሶማሌላንድ ጉዳይ ደግሞ ሐሰን ሼክ መሐመድን አጣብቂኝ ውስጥ ከቷቸዋል። ዶናልድ ትራምፕም ቢሆኑ በአፍሪካ ቀንድ ያለውን ፍላጎታቸውን ለማሳካት የዓለም ባንክንና ዓለም አቀፉን የገንዘብ ድርጅት ተጠቅመው የብልጽግናው ሊቀመንበር እግራቸው ስር አስገብተዋቸዋል። የሶማሌላንድ የአገርነት ጥያቄ በነጩ ቤተ መንግስት አጀንዳ ሆኖ መቅረቡ የሞቃዲሾን መንግስት ያስጨነቀው ሲሆን የአፍሪካ ቀንድ ጉዳዮች ዳይሬክተሩ ባሳለፉት ውሳኔ ይመስላል ሐሰን ሼክ መሐመድ ወደ ካይሮና አስመራ የሚበረውን አውሮፕላናቸውን አቅጣጫ ዙረው አዲስ አበባ እንዲያርፉ አድርገዋል። ከሞቃዲሾ አዲስ አበባ ከዚያም ጉባ ድረስ ከተጓዙ በኋላ አገራቸው ሲመለሱ ኢትዮጵያ የባህር በር ባለቤት የምትሆንበት ዓለም አቀፍ ሕግ አለ ሲሉ ለመጀመሪያ ጊዜ የብልጽግናው ሊቀመንበር ደግፈው ተናገሩ። ከሐሰን ሼህ መሐመድ ንግግር ሰዓታት በኋላ ደግሞ የብልጽግናው ሊቀመንበር ወደ አስመራ ያስወነጨፉት የቃላት ጦርነት 5 ዓመት ሙሉ ተለማምጠናችኋል፣ አሁንም አንድ እድል እንሰጣችኋለን፣ ተደራደሩን፣ ካልሆነ የባህር በር አልባ ሆነን አንቀጥልም ብለዋል። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በበኩላቸው ቢራቢሮ የራሷን መቀመጫ ሳትሸፍን በሰው ሰፈር እየበረረች ትዞራለች በማለት ያጸፋ ምላሽ ሰጥተዋል። ኢትዮጵያና ኤርትራ በዚህ ውጥረት ላይ ባሉበት በዚህ ሰዓት ሳይጠበቅ ዶናልድ ትራምፕ ሚኒልክ ቤተ መንግስት ላለው ሰው ይህን ደብዳቤ ስጥልኝ ብለው ዲፕሎማታቸውን አዲስ አበባ ላኩ። በዚህ ውጥረት በሰፈነበት የአፍሪካ ቀንድ አሁናዊ ሁኔታ ላይ ዶናልድ ትራምፕ አዲስ አበባ ዲፕሎማታቸውን ልከው ስለ ቀጠናው መልእክት ሲያስተላልፉ ለብልጽግናው ሊቀመንበር የልብ ልብ የሚሰጥ የዲፕሎማሲ ድል ነው ሊባል ይችላል። አሜሪካውያን በአፍሪካ ቀንድ ጉዳይ ጥንቃቄ የተሞላበት መንገድን የሚመርጡ መሆናቸው ይታወቃል። ለዚህ ደግሞ በዋናነት የሚያነሱት ጉዳይ ቀጠናው የሶስቱም አብርሃማዊ ሃይማኖቶች ማለትም ክርስትና፣ አይሁድና እስልምና መናሪያ ከመሆኑ ጋር በተያያዘ የሃይማኖት የበላይነትን በፖለቲካው ላይ ለመጫን የሚደረገው ጥረት ከፍተኛ በመሆኑ ነው። የአፍሪካ ቀንድ አብዛኞቹ አገራት የአረብ ሊግ አባላት ሲሆኑ ይህ ደግሞ አሜሪካውያንን ቀጠናውን በጥንቃቄ እንዲመለከቱት አስገድዷቸዋል። ጅቡቲ ላይ ከሰፈረው ወደ 9 አገራት የወታደራዊ base ውስጥ ቻይናና አሜሪካ ይገኙበታል። የኤርትራ ወደቦችን ደግሞ እንደ ኢራን ያሉ ከእስራኤልና አሜሪካ ጋር አይንና ናጫ የሆኑ አገራት ይዘውሩታል። የሱዳንን ወደብ ደግሞ ሩሲያ ልትጠቀምበት ስራ ጀምራለች። ቱርክ ሳታስበው እጇ የገባላትን እድል ተጠቅማ ቀይ ባህር ላይ ጎጆ ቀልሳለች። የ21ኛው ክፍለ ዘመን ስፓርታ እያለች ራሷን የምትገልጸው የተባበሩት አረብ ኤሚሬቶች ከአፍሪካ ቀንድ ወደቦች መካከል አብዛኞቹን በዲፒ ወርልድ በኩል ተቆጣጥረዋለች። በዚህ ላይ የየመኑ ነውጠኛ ሀውቲ በቀጠናው ይንቀሳቀሳል። አልሸባብን ከደመርንበት ደግሞ ቀጠናው ትኩስ ወተት እንደያዘ ብርጭቆ በጥንቃቄ ሊያዝ የሚገባው መሆኑን ልብ ይለዋል። የሱዳን ጉዳይ ሳይዘነጋ የኢትዮጵያው ቀውስም ሲጨመርበት የቀጠናውን አሳሳቢነት ከሁሉም የባሰ ያደርገዋል። ይህ የአፍሪካ ቀንድ አሁናዊ ሁኔታ ሲሆን የነገ ዕጣ ፈንታው ደግሞ ከመቼውም ጊዜ በላይ አሳሳቢ ነው። ይህን ሁሉ ጉዳይ በጥንቃቄ የመረመሩት የዋሽንግተን ሰዎች አውጥተው አውርደው ሲያስቡት የብልጽግናው ሊቀመንበር እንደ ገራም ጥጃ እየተንከባከቡ ቢይዟቸው ለፖሊሲያቸው ምቹ ሆነው አግኝተዋቸዋል። በዚህም መሰረት የብልጽግናው ሊቀመንበር ከኤርትራ ጋር እገባበታለሁ የሚሉትን ጦርነት አሜሪካውያን በሚመቻቸው መንገድ እንዲከናወንላቸው የፈለጉ ይመስላል። በ1990 ዓመተ ምህረት የኤርትራው መንግስት በመቀሌው አይደር ሆስፒታል የአየር ድብደባ ከፈጸመ በኋላ በተከፈተው ጦርነት የቢል ክሊንተን መንግስት ከአስመራው መንግስት ጎን ቆሞ ነበር። ሆኖም ውሎ ሳያድር በብርሃን ፍጥነት አቅጣጫውን ቀይሮ የደደቢቱን መንግስት ለመደገፍ በቃ። ዋሽንግተን ከናቅፋ ወደ ደደቢት ፊቷን እንድታዞር ያደረጋት ደግሞ ምንም ሳይሆን በአዲስ አበባ የአሜሪካ አምባሳደር የነበሩት ቲቦር ናጊ ናቸው። ታዋቂው ዲፕሎማት ናጊ ከወቅቱ የአፍሪካ ጉዳዮች ከፍተኛ ዳይሬክተር ከነበሩትና ቀደም ሲልም ከህወሓትም ከሻዕቢያም ጋር ጥብቅ ግንኙነት ከነበራቸው ዴቪድ ሽን ጋር ባደረጉት ውይይት የክሊንተን መንግስት ፊቱን ወደ አዲስ አበባ እንዲመልስ አድርጎታል። ታሪክ ራሱን ይደግማል እንዲሉ ከ27 ዓመታት በኋላ ኢትዮጵያና ኤርትራ ውዝግብ ውስጥ ገብተዋል። ይህን ውዝግባቸውን ተከትሎም ሁለቱም ደጋፊ የሚሏቸውን አገራት ለማሳመን ደጅ እየጠኑ ሲሆን በብልጽግና በኩል ተስፋ የተጣለባቸው የአረብ ሀገራትና አሜሪካ ናቸው። ሩሲያና ቻይናንም ማባበሉ የቀጠለ ቢሆንም የሚሳካላቸው አይመስልም። ምንም እንኳን ኢትዮጵያ የብሪክስ አባል ብትሆንም ኢራን ከኤርትራው መንግስት ጋር ያላት ጠንካራ ግንኙነት የሩሲያና ቻይናን ድጋፍ ወደ ኤርትራ እንዲያዘነብል የማድረግ አቅም ሊኖራት እንደሚችል ይታመናል። ወይም ደግሞ ገለልተኛ ሆነው እንዲቆሙ ሊገደዱም ይችላሉ። ብልጽግናውም ይህንን ስለተረዳ ይመስላል የአረብ ሀገራትን ደጅ ለመጥናት የአረብ ሊግ አባል አድርጉኝ ማለት መጀመሩን ዲና ሙፍቲ ተናግረዋል። የተባበሩት አረብ ኤሚሬቶች አሁንም ቢሆን ለብልጽግናው ሊቀመንበር የጦርነት ማካሄጃ ገንዘብ ከመለገስ ወደ ኋላ እንደማትል ግልጽ ነው። ጦርነቱ በኤርትራ ማሸነፍ ከተጠናቀቀ የአሰቡን ወደብ ድርሻ ከብልጽግናው ላይ የምትረከብበትን እድል የሚሰጣት ሲሆን በሱዳን ኮሪደር በኩልም የአልፋሽጋን ለም መሬት ለንጉሳውያኑ ሩዝ ማብቀያ ለማድረግ ጥረቶች ከተጀመሩ ቆይተዋል። ብልጽግናውን የልብ ምቱ እስኪቆም ድረስ ያስደስተው ስጦታ ከዋሽንግተን የመጣለት የትራምፕ ደብዳቤ ነው። የአሜሪካ ዲፕሎማቶች ከብልጽግናው ሊቀመንበር ጋር ያደረጉት ውይይት ውጤቱ ወደፊት የሚታይ ቢሆንም ለጊዜው ግን ብልጽግናው በደስታ ማዕበል ውስጥ እየዋኘ ይገኛል። ይህ የደስታ ማዕበል ዋና ደግሞ ወደ ቀይ ባህር ለመግባት ጥሩ ማሟሟቂያ ሆኖታል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የመስከረም 8 2018 ዓመተ ምህረት የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየሁኝ። በዚሁ ተሰናበትን። ጤና ይስጥልን።